ያለነው የሀገራችን ሰሜናዊ ጫፍ ላይ ነው። እርጋታና ትህትና የተላበሰችው አዲግራት በፈገግታ ትቀበለናለች። ከርቀት አይናችን የሚስብ የተንጣለለ ሕንፃ እናያለን። በከተማ ውስጥ ያለ ከተማ በሉት። አዲግራት ዩኒቨርሲቲ ማለት እሱ ነው። የከተማዋ ጌጥ፣ የተስፋዋ ማህተብ፣ የሀገር ኩራት፣ የሰሜኑ ጫፍ የቀለም አምባ። አዲግራት ዩኒቨርሲቲ የሦስተኛው ትውልድ የጎመራ ፍሬ፣ የሚያጠግብ እንጀራ ከምጣዱ እሱ ነው። እንዴት? ከብዙ መልሶች ጥቂት ማሳያዎችን በአይናችን እናያለን።
አዲግራት ዩኒቨርሲቲ ስራውን የጀመረው 2004 ላይ ነው። ህዳር 26 ነው እንደ ስራ የጀመርንበት ቀን አድርገን የምንወስደው 2004። ያኔ 960 ተማሪዎች ነበር የተቀበልነው። አዲስ ዩኒቨርሲቲ ማቋቋም ቀላል ነገር አይደለም። ብዙ ነገሮችን ማሟላት ይጠበቅብን ነበረ። 13 ትምህርት ክፍሎች ነበሩን፣ አራት ኮሌጆች ነበሩን። መምህራን 94 የሚሆኑ፣ የድጋፍ ሰጪ ሰራተኞች ደግሞ 119 የሚሆኑ ነበሩ።
በ960 አካባቢ የተጀመረው በሁለተኛው ዓመት ማለትም በ2005 ዓመተ ምህረት አካባቢ ወደ 3000 የሚጠጉ አዳዲስ ተማሪዎች መቀበል የቻልንበት ሁኔታ ነበረ እና ከጅምሩ ጀምሮ የህንፃ ስራዎቻችን በተነጻጻሪ ፈጣን፣ ጥራታቸውም ደህና የሚባልና በግቢያችን ስንጀምር እኛ የመጀመሪያዎች ነን።
ሁለ ነገሩ በአንድ አጥር ውስጥ የተሰባሰበ ዩኒቨርሲቲ ነው። ይሄ እድል የሁሉም ተቋማቶቻችን አይደለም። ራሱ ከተማ ውስጥ ያለ ከተማ ሆኗል። በሰፊ የእውቀት ገበያ ዙሪያ ያለ ሰፊ ቤተሰብ፣ ጥልቅ ማህበረሰብ።
የግንባታ ፕሮጀክት ጽህፈት ቤት ከግንባታው ጋር ተያይዞ የሚሰሩ ብዙ ስራዎች አሉ። ይህም በቀጥታ ከተማሪዎች ቅበላ ጋር ይያያዛል ማለት ነው። ጥብቅ የሆነ ክትትልና ግምገማ ይካሄዳል። ለዛም ነው በየጊዜው አዳዲስ ህንፃዎች በፍጥነት ነው የሚያልቁት። እዚህ ካለው የክትትል ሂደት በጣም ጥሩ የሆኑ ስራዎች ተሰርተዋል።
በየአመቱ ግስጋሴው እየጨመረ በ2006 ወደ 4000፣ በ2007 ወደ አሁንም 4600 አካባቢ፣ 2008ም ወደ 5000 የሚጠጋ፣ በ2008 ለ2009 በአጠቃላይ 5400 ተማሪዎች መቀበል የቻልንበትና በአሁኑ ሰዓት በአጠቃላይ በመደበኛው ፕሮግራም 16,000 ያክል ተማሪዎች፣ ወደ 6000 የሚጠጋ ተማሪዎች ደግሞ በተለያዩ የተከታታይ ትምህርት ፕሮግራሞች፣ ወደ 1200 አካባቢ የሚጠጉ መምህራን።
የመምህራን ቁጥር በጣም ብዙ ነው። የተማሪ ቁጥር፣ የሰራተኛ ቁጥር within this short time ማለት ነው። ብዙ ጊዜ እንናገረዋለን፣ ግን እንደ እንትን እንወስደዋለን፣ እንደ record የሚወስድ። በነገራችን ላይ national record ነው። በዚህ ጊዜ ውስጥ ይህን ያህል ተማሪ መቀበል የቻለ ሌላ ዩኒቨርሲቲ በኢትዮጵያ ታሪክ ውስጥ የለም። ፍጥነቱ በጣም ፈጣን ነው።
ይሄ ዩኒቨርሲቲ አንድን ዓመት እንደ 4 ዓመት የሚጠቀም ይመስላል። በፍጥነት በማደግ ይታወቃል። የሩቅ ሰሜን ጫፍ ኮከብ፣ የኢትዮጵያ ልጆች ሁሉ ያሉበት፣ የሕዝብና የሀገር አለኝታዎችን የሚያፈራ፣ ዳር ሆኖ ዳር እስከ ዳር የሚፈነጥቅ የቀለም ጸዳል።
ተማሪዎቹም ከተለያዩ ብሔር ብሔረሰብ የመጡ ናቸው። ከኢትዮጵያ ውጭም የመጡ ተማሪዎችም አሉ። ከኤርትራ የሚመጡም አሉ። ከደቡብ ሱዳን የሚመጡም አሉ። ከሶማሌም የሚመጡ አሉ ማለት ነው። የኢትዮጵያ ሶማሌ ሳይሆን የአጎራባች ሀገር ሶማሌ ከዛ መጥቶ የሚማሩ ብዙ ተማሪዎችም አሉ ማለት ነው። እነዚህ ሁሉም ተማሪዎች በዩኒቨርሲቲ ውስጥ በፍቅር፣ በሰላም፣ በመከባበር፣ በመቻቻል የሚኖሩ ተማሪዎች ናቸው ማለት ነው። ዩኒቨርሲቲያችን የሚታወቀው ሰላማዊ ዩኒቨርሲቲ ነው፣ በሰላማዊነቱ ነው።
እዚህ ዩኒቨርሲቲ ላይ አሁን ተማሪዎች እርስ በርስ ተረዳድተን ነው የምንሰራው። አንድ አሁን ወጥ የሆነ ሁላችንም እርስ በርስ ወንድምና እህት የሆንበት፣ አንድ dorm በምንኖርበትም class ውስጥም በምንኖርበትም በቃ አንድነት ተሰምቶናል። አሁን ከሌላ ከሁሉም ኢትዮጵያ ዩኒቨርሲቲ ማለት አሁን ሙሉ ኢትዮጵያን ያካለለች ነች እና ያንን ደግሞ እርስ በርስ ከየትም ከየትም ይምጣ አንዱ ነን በዩኒቨርሲቲ ለመጣንበት ዓላማ እንድንማር አድርጎናል።
ግቢው ላይ ለሚደረጉ ማናቸውም ነገሮች ተማሪው በጣም ፍላጎት አለው እና ተማሪውም የግቢው management ም መምህራንም እንዲሁም ድጋፍ ሰጪ ሰራተኞችም አንድ ላይ ሆነን እጅና ጓንት ሆነን ነው ግቢውን እያንቀሳቀስን ያለ ነው።
ስለ አዲግራት ዩኒቨርሲቲ ተማሪም ሰራተኛም ማንኛውም ድጋፍ ሰጪም አስተማሪም ብትጠይቅ የሚሰጥህ መልስ ተመሳሳይ ነው። ምክንያቱም የሚደበቅ ነገር የለም። ማኔጅመንቱም ያው በሩ ክፍት ነው ሁልጊዜ፣ ከፕሬዚዳንት ጀምሮ በማንኛውም ሰዓት በማንኛውም ጊዜ ማግኘት የሚቻልበት ሁኔታና በጣም በሩ ክፍት የሆነበት ሁኔታ ነው እና ከዚህ የተነሳ ያው በጣም አሳታፊ ነው። ለዛም መሰለኛል ብዙ ውጤቶች እየተመዘገቡ ነው።
ይሄ ዩኒቨርሲቲ ለማህበረሰቡ ያስገኛቸው ትርጉም ያላቸው ቁም ነገሮች አንድና ሁለት ብቻ አይደሉም። በፌዴራል ደረጃ ተግባራዊ የሆኑ ተሞክሮችን ያመነጨ፣ በምሳሌነት የደመቀ የሩቅ ሰሜን ኮከብ ነው። የሀገሪቱ እድገት የፈጠረው፣ ለሀገሪቱ እድገት የሚተጋ የእውቀትና የምርምር ፈርጥ።
አዲግራት ዩኒቨርሲቲ ከሚታወቅበት አንዱ cooperative learning የምንለው በመተባበር መማር የሚባል፣ ተማሪዎቹ እርስ በርሳቸው የሚደጋገፉበት አይነት ስርዓት፣ መምህሩ ብቻ ሳይሆን መጣር ያለበት ተማሪዎቹ እየጣሩ እርስ በርሳቸው እየተደጋገፉ የበለጠ እውቀት ሊገበዩ ይችላሉ ብቻ ሳይሆን ደከም ያሉ ተማሪዎችም ከሌሎቹ ጋር አብረው ለመጓዝ እድል የሚያገኙበት ሁኔታም ይኖራል። ጎበዙ ተማሪውም እውቀቱን ከዛ በላቀ የሚጨምርበት፣ ደከም ያለውም ደግሞ እውቀቱን በመጨመር ወደ ተሻለ አፈጻጸም ደረጃ የሚደርስበት አይነት አሰራር ነው። ይሄ cooperative learning የሚባለው በሌሎች ሀገሮችም የተሞከረ ነው። ብዙ ጥረት ይጠይቃል፣ በመምህራንም በተማሪዎችም በዩኒቨርሲቲው። ግን already ውጤት ማየት የቻልንበትና እንደ ምሳሌም የተወሰድንበት፣ በሀገሪቱ ያሉት ዩኒቨርሲቲዎች ይህንን ምሳሌ ሊወስዱት በሚችሉበት ደረጃ ላይ የተቀመጠበት ሁኔታ ነው ያለው።
አንድ አስተማሪ ጎበዝ አስተማሪ የሚባለው ጎበዝ ተማሪ ተመድቦለት ጎበዙ ተማሪ አስመርቆ ሲያወጣ አይደለም። ጎበዝ አስተማሪ የሚባለው በተለያየ ምክንያት ደከም ብሎ የመጣን ተማሪ ወይም ደግሞ በቀላል አማርኛ ተቃንቶ የመጣን አቃንቶ ማሳለፍ ቀላል ሲሆን ተጣሞ የመጣን አቃንቶ ማሳለፍ ግን ከባድ ነውና ተከታታይ ምዘና ያስፈልገናል። ቋሚ የፈተና አሰጣጥ ስርዓት፣ የፈተና ባንክ የሚባል፣ ተማሪዎች ፈተና የት ወጣች የት ገባች እያሉ የሚጨነቁበት አሰራር አስወግደን በየጊዜው የሚካሄድ ፈተናዎች በፈተና ባንክ ወይም exam bank በሚባለው መልክ library እንዲዘጋጅና መምህራን ደረጃውን የጠበቀ ፈተና እንዲያወጡ፣ ተማሪዎችም ለፈተና ሳይጨናነቁ እንዲማሩ እና ይሄ መማር ማስተማር ሂደቱ ግን ተማሪዎችን በአብዛኛው ያሳተፈ፣ እርስ በርሳቸው የሚተጋገዙበት፣ በተጨማሪ መምህራኖቻቸውም እስከ 3 ሰዓት ከምሽቱ ከእነሱ ጋር እየቆዩ የሚያግዙበት ሁኔታ ነበረና በዚህ መልኩ አንዳንዶቹ በከፍተኛ ውጤት መመረቅ የቻሉበት ሁኔታ ማየት አስችሎናል።
በቅርቡ በደሴ በነበረው የአጠቃላይ የትምህርት ዘርፍ ጉባኤ እንደ አርአያነት ዩኒቨርሲቲያችን የ cooperative learning ስራ ቀርቧል። ስለዚህ ብዙ ተማሪዎችን ህይወታቸው እየተቀየሩ ናቸው። ስለ ትምህርት ፍላጎትም ያልነበራቸው፣ አቅም ያልነበራቸው ተማሪዎችን ፍላጎት እንዲያድራቸው፣ አቅም እንዲፈጥሩ ከሚያደርጉ አንዱ ዋነኛ መሳሪያችን የትምህርት ልማት ሰራዊት ግንባታችን ነው። ስለዚህ በዛ ዙሪያ በጣም ብዙ ውጤታማ ስራዎችን እየሰራን እንገኛለን።
ወርክሾፖቻችን፣ ላቦራቶሪዎቻችን ከሜቴክ ጋር በመተባበርም ደረጃው የጠበቀ ቤተ መጻሕፍት፣ ደረጃው የጠበቁ ወርክሾፖች፣ ላቦራቶሪዎች መስራት ችለናል።
አዲግራት ዩኒቨርሲቲ አዳዲስ አሰራሮችን በመፍጠርና ተግባራዊ በማድረግም ይታወቃል። ይህንንም ሳያዩ ማለፍ አይገባም። የ data center ኡ ወይም የመረጃ ቋቱ ዝማኔ በአሁኑ ሰዓት ባደገው ዓለም ያሉ ታላላቅ ዩኒቨርሲቲዎች የሚገለገሉበት ደረጃ ላይ የሚገኝ ቀልጣፋና የተራቀቀ ነው።
የ data center ኡ አስፈላጊነት ካወቅንበት ጊዜ ጀምሮ ብዙ ጥረቶችን አድርገናል። ለዚህ ደግሞ ፍላጎት ያላቸው ባለሙያዎችን አገኘን። ባለሙያ ብቻ አይደለም የሚሰራው፣ የበታች አመራሩ፣ የበላይ አመራሩ ፍላጎቱ ከሌለውና ግፊቱን ካላመጣው፣ ድጋፉን ካላደረገ ያንን ማድረግ አይችልም። ስለዚህ የ expert ኦች ነበሩ፣ ችሎታውም ያላቸው ፍላጎቱም ያላቸው፣ ቀን ከሌሊት መስራት የሚፈልጉ፣ በተግባር የሚያሳዩን ማለት ነው። ስለዚህ ጀመርነው፣ ጨረታ ወጣን። ያው የመንግስት አሰራርም ስላለ ከዛ መውጣት አንችልም። ከዛ በኋላ latest ሊባል የሚችል የ data center establish አድርገናል።
ኢትዮጵያ ውስጥ እንደኛ አይነት የ data center ያላቸው የተወሰኑ ዩኒቨርሲቲዎች እና የተወሰኑ መስሪያ ቤቶች ወይም ድርጅቶች ናቸው የሚኖሩት ብለን ነው የምናስበው።
ለመሆኑ ይሄ ከፍተኛ ወጪ የወጣበት ቴክኖሎጂ በመማር ማስተማሩ ሂደት ላይ ያለው አጋዥነትስ ምን ያህል ነው?
በመማር ማስተማር ሂደቱ ላይ የልህቀት ማዕከል እንድንሆን በትልቁ የሚያግዘን መሳሪያ ነው ብለን ነው የወሰድነው። ተማሪዎቻችን፣ መምህራኖቻችን፣ ሌሎች ሰራተኞችም ራሳቸው በራሳቸው እንዲያስተምሩ ትልቅ አስተዋጽኦ ያለው ነው። ምክንያቱም ፈጣን፣ በተነጻጻሪ ፈጣን ሊባል የሚችል የ connectivity፣ የ data flow፣ የተለያዩ ቪዲዮዎችን፣ መጽሐፍቶችን፣ ሌሎች ሌሎችም መጠቀም የሚያስችለን ነው። ሌላውም digital library የምንለው ወደ virtual desktop infrastructure ወይ VDI የምንለውም አለ። ወደ ከ500 በላይ ኮምፒውተሮች በአንድ ጊዜ ተማሪዎች የራሳቸው account ፈጥረው እስከ 2 gigabyte መጠቀም የሚችሉበት ሁኔታ የፈጠረ ነው።
ስለተራቀቀው data center ጥቂት ነጥቦችን ማከልም ተገቢ ነው። የመብራት ኃይል ቢቋረጥ ግዙፍ ጄኔሬተር አለው። እሱም እክል ገጥሞት ቢቆም ያለምንም የኃይል ድጋፍ ለ16 ሰዓታት data center ኡ ተግባሩን አያቋርጥም። በቀላሉ የሚደፈርም አይደለም። ራሱ በራሱ ለደህንነቱ ዘብ ይቆማል። ለምሳሌ ከባድ ቃጠሎ ቢነሳ ወይም ህገወጥ ሙከራ ቢደረግበት በራሱ ችግሩን ይቆጣጠራል። አንዲት መረጃም ሳያስነካ ራሱን ቆላልፎ ሪፖርት ያቀርባል፣ ለእርዳታ ይጣራል።
Data center ኡ ወደ 7 ኪሎ ሜትር የሚሸፍን የፋይበር ዝርጋታ ዘርግተናል። በየህንፃው አገናኝተናል ማለት ይቻላል። ስለዚህ በየህንፃው ስናገናኝ ከ data center ጋር የሚገናኙ ትናንሽ data center ኦች ወይም ደግሞ mini DC ብለን የምንጠራቸው ትናንሾች አሉ ማለት ነው። ስለዚህ እያንዳንዱ block፣ እያንዳንዱ ህንፃ ከ mini DC ው ጋር ይገናኛል። Mini DC ው ደግሞ ከ data center ጋር ተገናኝቶ ያለውን የኢንተርኔት ፍሰት ሊሆን ይችላል፣ ሌላ የ information ፍሰት ሊሆን ይችላል። በዛ አማካኝነት communicate ያደርጋሉ ማለት ነው።
አንድ መምህሩ በተለያየ ምክንያት በግንባር ባይገኝ የትምህርት ሂደቱ እንዳይደናቀፍ የትም ሩቅ ሆኖ ክፍል ውስጥ ነው። አንድ ስመጥር ባለሙያ እውቀቱን እንዲያካፍል ቢፈለግ በማንኛውም የዓለም ዳርቻ ላይ ቢሆን ለአዲግራት ዩኒቨርሲቲ ቅርብ ነው። በተራቀቀው ቴክኖሎጂ አማካኝነት ተማሪዎች ክፍል ድረስ ይገባል።
አንድ ተማሪ ካምፓስ ውስጥ ሊኖር ይችላል፣ ካምፓስ ውስጥም ላይኖር ይችላል። በሆነ ምክንያት ከካምፓስ ውጭም በሚሆንበት ጊዜ አስተማሪው በሚያስተምርበት ወይም ደግሞ guest lecture ከጎንደር ዩኒቨርሲቲም ሊሆን ይችላል፣ ከሌላ ዩኒቨርሲቲም ሊሆን ይችላል። በሚያስተምርበት ጊዜ privilege ኡ ካገኘ live በ laptop ላይ የኢንተርኔት access ካለበት በላፕቶፑ ላይ access ማድረግ ይችላል፣ communicate ማድረግ ይችላል፣ class ኡን መከታተል ይችላል። ይህንን access በሌለበት ቦታ ወይም ደግሞ ኢንተርኔት access በማያገኝበት ቦታ ካለ ደግሞ ካምፓስ መጥቶ server አለ፣ recording server ብሎ የተማሩትን class ወይም ደግሞ ከዚህ በፊት የተማሩትን guest lecture የነበረ፣ ከሌላ ዩኒቨርሲቲ የተላለፈ guest lecture የነበረውን recording server ኡ record አድርገው ያስቀምጥላቸውና account ኣቸውን በመክፈት ከዛ ላይ download እያደረጉ መጠቀም ይችላሉ።
ሀገራችን ለትምህርቱ ዘርፍ ከፍተኛ ትኩረት በመስጠቷ በፍትሐዊ ስርጭት፣ በጥናትና በአስፈላጊነት ከፍተኛ ተቋማት በመላ ሀገሪቱ ተገንብተዋል። እሱም ብቻ በቂ ስላልሆነ አስፈላጊ ነገሮች ሁሉ አቅም በፈቀደ መጠን ይሟላሉ። አሳማኝ እቅድና ተገቢ ጥያቄ እስከቀረበ ድረስ የሚቻለው ሁሉ ይደረጋል። መንግስትም በአዲግራት ዩኒቨርሲቲ እቅድና ጥያቄ አምኖበት ከፍተኛ ወጪ የመደበው ለዚሁ ነው።
ለመስራት ፍላጎቱ ካለ፣ ለማሳመን ተነሳሽነቱ ካለ፣ ለመከራከር ፍላጎቱ ካለ እና ቆራጥነቱ ካለ ሊሰራ ይችላል ብለን እናምናለን እና ቶሎ ወደ መሬት የማውረድ እንትንም አለ። ችሎታም develop አድርገናል ማለት እንችላለን። ዝም ብሎ ላይ ላዩን መናገር ብቻ ሳይሆን መሬት ላይ እንዲይዝ፣ ወደ ታች ወርዶ ሰውም ተቀብሎት እንዲያስፈጽመው ያለው ፍላጎት ከፍተኛ ነው። ይሄ እንደ አንድ የዩኒቨርሲቲያችን እሴት አድርገን እንወስደዋለን። Move የማድረግ system ኡን ዩኒቨርሲቲው ሲጀምር እንደ አዲስ አይደለም መጀመር ያለብን፣ ነባሮቹ የደረሱበት ደረጃ ላይ ከዛ ተነስተን ነው ወደፊት መሄድ ያለብን ስንል ያንን ለማድረግ የሚያስችል environment ም እንዳለ መፈተሻችን ነበረና ፈትሸንም መስራት እንደሚቻል አረጋግጦልናል።
የተለያዩ ከፍተኛ የመንግስት ኃላፊዎች አዲግራት ዩኒቨርሲቲን ጎብኝተዋል። ይህም ያለ ምክንያት አይደለም። በስራው ይጣራል፣ ተግባሩ ይናገራል፣ ስለ ውጤቱም እንዲህ ይመሰክራል። ለአብነት ክቡር የትምህርት ሚኒስትሩ ዶክተር ሽፈራው ተክለማርያምን እንስማ።
ከሁሉም በላይ አመራሩ፣ መምህራኑ እና ተማሪዎች እንዴት በተቀናጀና በተደራጀ ሁኔታ የመማር ማስተማሩን ሂደት ለማቀላጠፍ፣ ጥናትና ምርምሮችን ለማካሄድ እና የአካባቢውን ማህበረሰብ ጥያቄ ለመመለስ ተቀናጅተው እየሰሩ እንደሆነ ያየንበት ሂደት ነው። ይሄ እንደ ሀገርም እንደ አካባቢም ትልቅ ተመክሮና ልምድ በሚል ነው ያየነውና በከፍተኛ ደረጃ መነሳሳት ያለበት ተቋም፣ በከፍተኛ ደረጃ ለውጤት የሚተጉ መምህራንና ተማሪዎች እና አመራሮች ያሉበት ተቋም መሆኑን ነው መታዘብ የቻልኩትና በዚህ አጋጣሚ ከልብ በትምህርት ሚኒስቴርና በስራ ባልደረቦችና በራሴ ስም ለማመስገን እፈልጋለሁ።
ከስኬቱ ጀርባ ቀንና ሌሊት የለፋ የተቋሙ ማህበረሰብ እንዳለ አይዘነጋም። በታላቅ መነሳሳት ሰርተው የማይደክሙ፣ ያላቸውን ነገር ሁሉ የሰጡ ናቸው። ብርቱ ልፋትን የጠየቀ ፈታኝ ጊዜ የነበረባቸው። በአሳማኝ እቅድና ተግባር ላይ ከተመረኮዘ ሁሉም ነገር ውጤት ማየቱ አይቀርም። መምህራኑ ለተለያዩ ታዋቂ ዓለም አቀፍ ጆርናሎች አድናቆትን ያተረፉ ጥናትና ምርምሮችን በማቅረብ የሀገርንና የዩኒቨርሲቲውን ስም አስጠርተዋል። አዲግራት ከተማ ውስጥ ነን። የኢትዮ ኤርትራ ጦርነት ጥቁር ጥላውን ዘርግቶባት ቆይቷል። ያፈናትን የባሩድ ሽታ ያጠራ፣ መሰረቱን ጥሎ ተስፋዋን የዘራ መሆኑም አልቀረም። የከተማዋንና አካባቢዋን ገጽታ ለውጦታል። እጣ ፈንታዋን አድሷል። ለአካባቢው ማህበረሰብ ከሚከናወኑት ነፃ ተግባራት መካከል አቅም ለሌላቸው ሰዎች የሕግ አገልግሎት ድጋፍ ማድረግ ነው። የፍትህ ስርዓቱን ለማጠናከርና ለማጎልበትም ለፖሊስና ለጸጥታ አካላት የማብቃት ስልጠና ይሰጣል። በተለይም በአርኪኦሎጂና ቱሪዝም ዘርፉም ከፍተኛ ሙያዊ ድጋፍ ያደርጋል። በግብርና በኩልም ከመቀለ ዩኒቨርሲቲ ጋር በመተባበር ምርታማነትን ለማሳደግ፣ የአርሶ አደሩን ሕይወት ለመለወጥ ምርጥ ዘር በማቅረብ፣ በመስኖ ስራ እንደዚሁም አጠቃላይ እውቀታቸውን በማጎልበት ተጨባጭ ውጤት አስገኝቷል። በአካባቢ ጥበቃም በኩል በተለይ በታሪካዊው አብርሃ ወአጽብሃ አካባቢ የተከናወነውን አመርቂ ተግባር መጥቀስ ይቻላል። በሁለገብና የተቀናጀ ፕሮግራሙ መሰረት በከተሞች ልማትም ላይ ይሳተፋል። የ10 ከተሞች ስትራቴጂክ እቅድን በመንደፍ ለክልሉ መስተዳድር አቅርቧል። የአዲግራት ከተማም የማስተር ፕላንን እየሰራ ነው። በክልሉ ቋንቋ የሥነ ጽሑፍ ደረጃን ለማሳደግ በኪነ ጥበቡ ዘርፍም በኩል ከጸሐፍትና ተደራሲያን ጋር በመንቀሳቀስ ጉልህ አስተዋጽኦ ያበረክታል።
በጤና ዘርፍም በጣም ጥሩ ሊባል የሚችሉ የተለያዩ ስራዎች ሰርተናል። ለአዲግራት ሆስፒታል ያው ከፍተኛ የማቴሪያል እጥረት የነበረበት ስለሆነ ዶክተር ዘሪሁን አበበ ያደረጉት ድጋፍ አራት ዘመናዊ እቃ ያላቸው ኮንቴይነሮች፣ በአብዛኛው በጥሩ ሁኔታ የነበሩ አልጋዎች፣ የተለያዩ የኦፕሬሽን መሳሪያዎች አራት ኮንቴይነሮች ማምጣት የቻልንበትና ለሆስፒታሉ የሰጠንበት፣ በተወሰኑ እቃዎችም ለራሳችንም ማምጣት የቻልንበት፣ በአንድ አምቡላንስም ለምነን አንድ ጣሊያናዊ አምቡላንሱ እቃ ሞልቶ የኦፕሬሽን አልጋም ጭምር የተለያዩ የሕክምና እቃዎች ሞልቶ በነፃ ከጣሊያን ያመጣልን ሁኔታ እናስታውሳለን። አምቡላንሱ አሁንም ጭምር እየተገለገልበት ነው። የሕክምና እቃዎች ደግሞ ለሆስፒታሉ ሰጥተናል። በዚህ ብቻ ሳንወሰን ከዛ በኋላም ከእንግሊዝ ሀገርም አንድ ግብረሰናይ አንድ ኮንቴይነር የሕክምና እቃ ማምጣት ችለናል። ባለፈው ዓመትም ከጀርመን ሀገር ከሚኖሩ የትግራይ ተወላጆች ጋር በመሆን ሁለት ኮንቴይነር በተለይ ዘመናዊ አልጋዎች ማምጣት የቻልንበትና ከነዚህ አልጋዎች በአብዛኛው ለአድዋ ሆስፒታል ድጋፍ ያደረግንበት ሁኔታ አለ።
ሁለተኛ ካምፓስ ያው የግንባታ ስራ አልቋል።
Already ርክክብ አድርገናል። ከዚህ ያው ሁለት ኮሌጆች ይሄዳሉ ብለን ነው የምንጠብቀው፣ የግብርና እና አካባቢ ሳይንስና የሕክምና medicine የሕክምና ተማሪዎች ወደ ሁለተኛው ካምፓስ ይሄዳሉና እዛ ያለው የግንባታ ስራ already ተጠናቋል። ምንድን ነው የሚቀረን? ይሄ የመሰረተ ልማት ስራዎች፣ የመብራት፣ የመንገድ፣ የፍሳሽ እና ተያያዥ የሆኑ አንዳንድ ያላለቁ ስራዎች አሉ። ልክ እነሱ ሲያልቁ በሚቀጥለው አመት እነዚህ ሁለት ኮሌጆች ወደዚያ ይሄዳሉ ብለን ነው ተስፋ የምናደርገው። ይጀምራል።
እስካሁን የነበረን ጉዞ ምን ብለን እናስቀምጠዋለን? የማቋቋም፣ የመጠናከርና የመስፋፋት ጉዞ ብለን፣ establishment፣ consolidation እና expansion ብለን እናጠቃልለዋለን። እስካሁን ከአሁን በኋላ ያለው ጉዟችን ወደ impact የምንሄድበት ነው። ጠለቅ ያሉ ስራዎችን በመስራት impact የምናመጣበት፣ ውጤት የምናመጣበት፣ ለውጥ የምናመጣበት፣ እስካሁን የተሰሩትን ጠብቀን የበለጠ ስራ የምንሰራበት ማለት ነው። ከማስተማሩም አልፈን በምርምሩም በህብረተሰብ አገልግሎቱም የበለጠ ውጤት። ስለዚህ ወደ impact፣ depth እና impact እንለዋለን። አሁን እየጀመርን ያለነው ጉዞ የ depth እና የ impact ጉዞ እንለዋለን። ዝም ብሎ በቃላት ሲገለጽ ትንሽ ነገር ሊሆን ይችላል። በተግባር ሲታይ ግን ዝርዝሩ ማአት ነው። ስለዚህ አቅሙን እያጠናከረ ዩኒቨርሲቲው ለህብረተሰቡ ደግሞ ለውጥ የሚያመጣበት፣ የሚታይ፣ የሚጨበጥ፣ የሚዳሰስ ለውጥ የሚያመጣበት ከማስተማር ተማሪዎችን ከማሰልጠኑ ውጭ ያም ማጠናከር እንደተጠበቀ ሆኖ።
አዲግራት ዩኒቨርሲቲ አንድን ዓመት በ4 ዓመት የሚመነዝር፣ በአጭር ዕድሜ ብዙ ርቀት የተጓዘ የሩቅ ሰሜን ኮከብ፣ የሚያጠግብ እንጀራ ከምጣዱ ታይቷል። ገና ከዚህም በላይ አሁንም ወደ ላይ።
የሜዳሊያ ተሸላሚዎች